የተወደዳችሁ የሬድስ ሚዲያ ተከታታዮቻችን፣ በዛሬው ዝግጅታችን የውጭ ጉዳይ ሚኒስቴር ግብጽ በኢትዮጵያ ላይ የምታሳየውን ዛቻ የአፍሪካ ቀንድን የማተራመስ ቀጣይ ፖሊሲዋ መሆኑ ይታወቅልኝ ማለቱ፣ የባህር ላይና ዳርቻዎች ጥበቃ ፖሊስ ሰራዊት Coastal Guard በህዳሴ ግድብ ሐይቅ ላይ ስራውን ጀምሯል መባሉ፣ ሶስት የሳህል ሀገራት አይሲሲን ለቀው መውጣታቸው ማሳወቃቸውንና ፈረንሳይን ጨምሮ ስድስት ተጨማሪ ሀገራት ለፍልስጤም በይፋ የሀገርነት እውቅና መስጠታቸውን የተመለከቱ መረጃዎች ይዘን ቀርበናል። የቻናላችንን ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን የአክብሮት ግብዣችን ነው። ግብጽ በኢትዮጵያ ላይ የምታሳየው ዛቻ የአፍሪካ ቀንድን የማተራመስ ቀጣይ ፖሊሲዋ መሆኑ ተነገረ። ግብጽ በታላቁ ህዳሴ ግድብ ላይ የያዘችውን አቋም ተሰንዶ የተቀመጠ በይፋዊና በድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑ ይታወቅልኝ በማለት ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ መላኳ ታውቋል። በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የተጻፈውና ሪፖርተር ጋዜጣ ተመለከትኩት ያለው ደብዳቤ የግብጽ ባለስልጣናት እንደ አውሮፓውያን አቆጣጠር መስከረም 9 2025 ታላቁ የኢትዮጵያ ህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉትን የክስ ደብዳቤ በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷ ከማንም ፈቃድ መጠየቅ የሚያስፈልገው ጉዳይ አይደለም ብሏል። ለ14 ዓመታት ያህል በግንባታ ላይ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ሲመረቅ ግብጽ ለጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያ ያስመረቀችው ግድብ ዓለም አቀፍ ህጎችን የጣሰ መሆኑንና እንደ አውሮፓውያን አቆጣጠር በ2015 በመርሆ ስምምነት ተደርጓል ያለችውን አጠቃቀም ላይ የተመሰረተ አሳሪ ውል ሳትፈርም የፈጸመችው ድርጊት ነው ማለቷ ይታወሳል። ይሁን እንጂ የኢትዮጵያ ውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት በጻፈው ደብዳቤ በደስታ በተሞላ መንገድ የተከናወነው የግድቡ ምርቃት የትውልዱ የአባይ ወንዝ የመልማትና የመበልጸግ የዘመናት ጥማትና ቁርጠኝነት ስኬት የታየበት ነው ብሏል። ግብጽ ኢትዮጵያ ላይ ያላትን የጸብ አጫሪነት ባህሪ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው የሚለው ደብዳቤው ከምታሰማው ተደጋጋሚ አደናጋሪ ንግግር ባለፈ ኢትዮጵያንና የአፍሪካን ቀንድ ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲል አስታውቋል። አክሎም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅልኝ ይገባል ሲል አስገንዝቧል። በህዳሴ ግድቡ ላይ የተሰማራው የባህር ላይና ዳርቻዎች ጥበቃ ሰራዊት ስራውን ጀመረ። በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን በብቃት ለመጠበቅ የተቋቋመው የባህር ላይና ዳርቻዎች ጥበቃ ፖሊስ ሰራዊት ወይም Coastal Guard በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ላይ ስራ መጀመሩ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመርመር የሚያስችል ዘመናዊ የፖሊስ ተቋም እየተገነባ መሆኑን ገልጸዋል። ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ የተለያዩ አደረጃጀቶችን በመፍጠር ስራውን በአግባቡ እየተወጣ ነው ብለዋል። ከእነዚህ መካከል የውሃ አካላት ደህንነት ማረጋገጥ የሚያስችል የባህር ላይና ዳርቻዎች ጥበቃ Coastal Guard የተሰኘ የፖሊስ ክፍል መደራጀቱ ጠቅሷል። Coastal Guard ዘመናዊ የሞተር ጀልባዎችን የታጠቀ መሆኑን በማንሳት ጀልባዎቹ በሐይቆችና ሌሎች የውሃ አካላት ላይ ሊያጋጥሙ የሚችሉ የደህንነት ስጋቶችን መከላከልና በብቃት ምላሽ መስጠት እንደሚያስችሉ ተናግረዋል። የኢትዮጵያ ፌዴራል ፖሊስ Coastal Guard አባላት በዘርፉ በቂ ስልጠና ያገኙና ዓለም አቀፍ እውቅና ያላቸው መሆናቸውንም አስታውቋል። ዘመናዊ የሞተር ጀልባዎቹ የክትትል ካሜራዎች፣ የላቀ የመገናኛ ዘዴዎችና የራዳር system የተገጠመላቸው መሆናቸውንም ኮሚሽነር ጀነራሉ ተናግረዋል። ጀልባዎቹ በውሃ አካላት ላይ የሚፈጠሩ ማንኛውም ህገወጥ እንቅስቃሴዎችና የደህንነት ስጋቶች በብቃት መቆጣጠር እንደሚያስችሉ ገልጸዋል ሲል ኢዜአ ዘግቧል። የኢትዮጵያ ባለስልጣናት ነፃ ጋዜጠኞችን ማዋከብ እንዲያቆሙ ተጠየቀ። ዓለም አቀፉ የመብት ተሟጋች ድርጅት ሂዩማን ራይትስ ዎች የጋዜጠኞችና የመገናኛ ብዙኃን ሰራተኞች እስራት ጨምረዋል ሲል ባወጣ መግለጫ አስታውቋል። ሀሳባቸውንና አመለካከታቸውን በነፃነት የመግለጽ መብታቸውን በመጠቀማቸው የታሰሩት በሙሉ በአስቸኳይ እንዲለቀቁ ጥሪ አቅርቧል። የኢትዮጵያ የጸጥታ ኃይሎች ከጎርጎሮሳውያኑ አቆጣጠር ነሐሴ 2025 ዓ.ም አንስቶ አንዳንድ ጋዜጠኞችንና የመገናኛ ብዙኃን ባለሙያዎች በዘፈቀደ አስረዋል ሲል ሂዩማን ራይትስ ዎች በዚሁ መግለጫው ጠቅሷል። የኢትዮጵያ ባለስልጣናት በነፃነት መዘገብን ለማፈን ዳግም የሚያደርጓቸው ጥረቶች በሙሉ የመንግስትን ስራ ህዝብ እንዳይከታተል ለመከልከል ያለመ ነው ሲሉ የድርጅቱ የአፍሪካ ክፍል ምክትል ኃላፊ ላቲሻ ባደር ተናግረዋል። ባለስልጣናት ጋዜጠኞችን ኢላማቸው ማድረግን እንዲያቆሙና በስራቸው ምክንያት በኢፍትሐዊነት በቁጥጥር ስር የዋሉ ያሏቸውን የመገናኛ ብዙኃን ሰራተኞችንም በአስቸኳይ እንዲለቀቁ ጠይቀዋል።
ወደ ውጭ መረጃችን ስናልፍ ሶስት የሳህል ሀገራት አይሲሲን ለቀው መውጣታቸውን አሳወቁ። ቡርኪና ፋሶ፣ ማሊና ኒጀር ከዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ ለቀው መውጣታቸው አስታውቀዋል። ፍርድ ቤቱንም የኒዮ ቅኝ ገዢዎች የጭቆና መሳሪያ በማለት ጠርተውታል። ሶስቱ በወታደራዊ ኃይል የሚመሩት ሀገራት መቀመጫውን በሄግ ያደረገው የተባበሩት መንግስታት ድርጅት ከፍተኛ ፍርድ ቤት ስልጣንን እንደማይቀበሉ በጋራ በሰጡት መግለጫ አሳውቀዋል። አይሲሲ የተረጋገጡ የጦር ወንጀሎችን፣ በሰው ልጆች ላይ የሚፈጸሙ ወንጀሎችን፣ የዘር ማጥፋትና የጥቃት ወንጀሎችን ለመቆጣጠርና ለፍርድ ለማቅረብ እንደማይችል አረጋግጧል ብለዋል። ሶስቱም ሀገራት። ፍርድ ቤቱ በሶስቱ ሀገራት ውሳኔ ላይ እስካሁን ምላሽ አልሰጠም። የሀገራቱ መሪዎች ከሩሲያ ጋር የቅርብ ግንኙነት ያላቸው መሆናቸው ቢቢሲ አስታውሷል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በአይሲሲ እስር ማዘዣ እንደወጣባቸው ይታወቃል ብሏል ዘገባው። ፈረንሳይን ጨምሮ ስድስት ተጨማሪ ሀገራት ለፍልስጤም በይፋ የሀገርነት እውቅና ሰጡ። እስራኤል በጋዛ ላይ እየፈጸመችው የምትገኘው ጥቃት በቀጠለበት በአሁኑ ወቅት ፈረንሳይ፣ አንዶራ፣ ቤልጅየም፣ ሉክዘምበርግ፣ ማልታና ሞናኮ ለፍልስጤም በይፋ የሀገርነት እውቅና ሰጥተዋል። በኒውዮርክ ከሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ስብሰባ በፊት በተደረገ ከፍተኛ ጉባኤ ላይ ፈረንሳይን ጨምሮ የስድስት ሀገራት መሪዎች ፍልስጤምን አገር አድርጎ ለመቀበል መወሰናቸው ተነግረዋል። እነዚህ ስድስት ሀገራት ቀደም ሲል ለፍልስጤም እውቅና የሰጡ 148 የሚሆኑ የተባበሩት መንግስታት ድርጅት አባል ሀገራትን ተቀላቅለዋል። በአሁኑ ሰዓት ከ80% በላይ የሚሆኑ ሀገራት ለፍልስጤም ሀገርነት በይፋ እውቅና የሰጡ ሲሆን በእስራኤል ላይ የሚደረገውን ዲፕሎማሲያዊ ጫና መበርታቱም አልጀዚራ ዘግቧል። እስራኤል በጋዛ የምትፈጽመው ጥቃት በቀጠለበት በአሁኑ ወቅት ከ65,000 በላይ ፍልስጤማውያን ሲገደሉ የጋዛ ከተማም ወደ ዶግ አመድነት መቀየሯ ዘገባው አመልክቷል። ቀደም ሲል ዩናይትድ ኪንግደም፣ ካናዳና አውስትራሊያ እስራኤል በጋዛ የምታደርገው ዘመቻ በቀጠለበት በአሁኑ ወቅት ለፍልስጤም የሀገርነት እውቅና በይፋ መስጠታቸው እሁድ መስከረም 11 ቀን 2017 ዓ.ም ማስታወቃቸው አይዘነጋም። እነዚህ ሶስት ሀገራት ለበርካታ አስርተ ዓመታት የእስራኤል ጠንካራ አጋሮች ይሁን እንጂ የሁለቱ ሀገራት ጉዳይ መፍትሄ አለማግኘቱ ግን እጅጉ እንዳሳሰባቸው ገልጸዋል። የተወደዳችሁ የቻናላችን ተከታታዮች ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ እንሰናበታችኋለን። መልካም ጊዜ።